ሰላም ጤና ይስጥልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክቡራን ቤተሰቦቼ፣ ዛሬያችሁ የምታገቡበት፣ ወላችሁ የምትስሙበት፣ ያቀዳችሁት የሚሳካበት፣ ኑሮን ለማቃናት በተለያዩ ዓለማት ላይ በስደት የምትኖሩ ወደ ሀገር ቤት የምትገቡበት፣ በሀገራችን ሰላም የሚሰፍንበት እንዲሆን ቲዩባችን ትመኛለች። ለቻናላችን አዲስ የሆናችሁ subscribe የሚለውን አስቀድማችሁ በመንካት የደወል ምልክቷን በመጫን ይቀላቀሉን።
አውዲ መረጃ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአውድ መረጃ ተከታታዮች ወንድም እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ። በጣም እንደ ዘንድሮው ልባችን ተሰብሮ እንደ ዘንድሮው በጣም አልቅሰን አናቅም። በእርግጥ በአመት በ6 ወር ጊዜዋን ጠብቀው ሀጅ ሲመጣ ሮመዳን ሊገባ ሲል ተፍትሽ ነበረ። በየአመቱ ያው እየጠበቁ ተፍትሽ ያደርጋሉ። ላኪን ግን የዘንድሮ ካሰተን ደግሞ በዚህ ወር የሚደረገው በጣም ምን ብዬ እንደምገልጸው አላቅም። 14 አመት ሙሉ እዚች ሀገር ስኖር እንደዚህ አይነት ሰቆቃን እንደዚህ አይነት ስቃይ እኔ አይቼ አላቅም። እንዴ የሰው ልጅ አይደሉም እንደነሱ? ምን አይነት አስተሳሰብ ቢኖራቸው ነው ሴት ልጅ ወልዳ ደሟን እየረጨች ይዘዋት የሚሄዱት? ህፃን ልጅ የ3 ወር የ4 ወር ልጅ በአባቱ ጭን ሆኖ እናቱ ስራ ቦታ ሆና ይዘው የሚሄዱ ምን አይነት አስተሳሰብ ነው? እኛ ምን አረግናቸው? ምን በደልናቸው? እኛ እኮ ቆሻሻቸውን አጸዳን እንጂ ገንዘባችን፣ ምግባችንን፣ ልብሳችንን ሀላል ለማድረግ ምን አጠፋን? የሰው ልጅ ሆኖ ደግሞ የማያጠፋ የለም። ብናጠፋስ አግባብ አለው እኮ የመያዝም። ለምን ይህን ሁሉ በደል ያደርሱብናል? ለምን ይሄ ሁሉ ስቃይ? እኛ እስር ቤት ያሉት ወንድሞቻችን በተሳፈሩልን እያልን እስከ ዛሬ እንደዚህ እንኳ በ social media ባንወጣም በራሳችን በጣም እንትን እያልን ነበር፣ እያሰብን እየተጨነቅን ነበር። ግን የዛ ደግሞ ይባስ ብለው ደግሞ አሁን ተፍትሽ አድርገው እንደዚህ የሚያሰቃዩን ምን ብንበድላቸው ነው? እኛ ለምን ሁልጊዜ ሳስሎ ሰው የለንም? ለምን አጠገባችን የሚቆምልን ሰው እናጣለን? ኤምባሲዎች አሱር ጠላ ኡምራቸው ተኝተዋል። እነሱ ለሆዳቸው እንጂ ለህዝብ አይሰሩ። የሪያድ ኤምባሲም ሆነ የጅዳም ኤምባሲ ሆነ ምንጊዜም ለዜጋ ተቆርቁሮ አያውቅም። እኔ ወንድሜ እስር ቤት ከገባ 7 ወር ነው 6 ወር ሆኖታል። አሁን ከታመመ 3 ወሩ። ሮመዳን ኢድ 8 ቀን ሲቀረው አናገርኩት። ከዛ ወዲህ ግን ድምፁን አልሰማሁትም። ታሞ ሐኪም ቤት አስገብተውት ነበረ። ጓደኛው አብሮት የነበረው ከእስር ቤት ሽሜሲ እስር ቤት ጅዳ ሐኪም ቤት ወስደውታል። ከወሰዱት አንስቶ እስካሁን ድረስ አላመጡትም አለኝ። ኤምባሲ ሂዶ የእህቴ ልጅ ወረቀት አስጽፎ አፈላለገው። እስር ቤቱ ሄደ። እስር ቤቱ ጭራሽ አያስተናግዱም። ሐኪም ቤቱን አመላከቱት። ሙስጠሽፋ መሊክ ፋሀድ እስረኞች የሚታከሙበት ሐኪም ቤት ሄዱ። ከዛ ጭራሹን የለም ተመልሰህ እስር ቤት ሂድ አሉት። ከኤምባሲዎች ሄደ። እስር ቤቱ ካልመለሱት ከሐኪም ቤት ነው የምታገኘው አሉት። ከሐኪም ቤቱ ሄደ መልሶ የለም አሉት። ስናጠያይቅ ሌላ ሁለት ሐኪም ቤት እስረኞች የሚታከሙበት ሐኪም ቤት እንዳለ ሰማነ። ከአንዱ ሄደ። ሲሄድ በስሙ እንግዲህ አላሁ አለም እሱም ሊሆን ይችላል፣ ሌላም ሰው ሊሆን ይችላል። በስሙ ጠርታ ሙመሪጣይቱ ወይንም ነርሲቱ አለ ሀበሻዊ ሙሐመድ አሊ የሚባል ሀበሻዊ አለን። እሺ እናናግረው አይቻልም። እሺ እናየው አይቻልም። እሺ ሂጂና ፎቶ አንስተሽ እናረጋግጥ እናየው አይቻልም። እናንተ አይደላችሁም የምታዩት። ማየት ያለባቸው የኤምባሲ አካል ነው። የኤምባሲዎቹ ሰዎች መጥተው ባለስልጣኖቹ ናቸው የሚያውላችሁ እንጂ እናንተ መግባትም ማየትም አትችሉም አሏቸው።
ከዛ ተመልሰው ኤምባሲ ሄዱ። ወንድሜና የእህቴ ባል ነበሩ። ኤምባሲ ሄዱ። ኤምባሲ ሲሄዱ ኤምባሲው ምን አላቸው? እስር ቤት ሲገባ እስር ቤት መልሰው ሲወስዱት ነው ሂደን የምናየው አለው። ይህ ማለት ምን ማለት ነው? ይህ ሰው ሙስተሽፋ እዛው ሆኖ ቢሞትስ? እኛ ወደ ሀገር ለማሳፈር ነበር ፍላጎታችን። ሀገሩ ሂዶ ይታከም የሚለውን ነበር የያዝነው። ኤምባሲ ለሆዱ እንጂ ለዜጋ አይደለም እየሰራ ያለው። ግን ትንሽ መቼም ሌላስ ሃይማኖት ተከታይ ሌላ ሃይማኖት ተከታይ ነው። ትንሽ እንደው ላኢላሀ ኢለላህ ሙሐመድ ረሱሉላህ ብለው እንኳን የሚሉት ትንሽ አይቆረቆራቸውም? የምንበላው ገንዘብ ሀላል ነው ወይስ ሀራም ነው ብለው ትንሽ አያስቡም? ሱብሃነላህ። ብቻ አላህ ሱብሃነሁ ወተዓላ ለህዝቡ ፈረጃውን ያቅርብለት። የወንድሞቻችን የእህቶቻችን የእስር ቤት መሰቃየት ለእኛ እንቅልፍ ነስቶናል።
አውዲ መረጃ።
ሰላም አለይኩም ወራህመቱላህ ወበረካቱ። እሺ ወንድሞች ሰላም ናቸው። እና በጣም የሚያሳዝነው ነገር በዚህ በሳዑዲ አረቢያ ላይ የሚተገበረው ተግባር በጣም አሳዛኝ ነገር ነው። አሁን በዲና ሙፍቲንም ሰምቻቸው ነበረ። የሆነ መግለጫቸው ብቻ የሆነ የሆነ ነገር ነው። እውነታውን ያገኙት አይመስለኝም። እሳቸውም ቢሆኑ ያለው እስከ 30,000 ወይም 20,000 ምናምን ነው የሚሉት። እስር ቤት ከበፊት የነበረው ከ40,000 በላይ ነበር። ከበፊት የነበረው ከ40,000 በላይ ነበር። አሁን ግን ያችኑ በ8 ቀን 1,000 ወይም እስከ 700 ይወስዳሉ ወደ ኢትዮጵያ። ከ40,000 በ8 ቀን እንደዚህ ተወስዶ ግን መልሶ ይጨምሩበታል። አሁንም መልሶ ይጨምሩበታል። ግን የአሁኑ በጣም ይበልጥ። በአንድ ቀን ብቻ 10,000 ወይም ከዛ በላይ የያዙበት ቀን አላቸው። በአንድ ቀን ብቻ 10,000 ማለት ነው። ስለዚህ አሁን እንደ ቀላል አይተውት 30,000 20,000 ምናምን ኤምባሲ ጭራሽ ለኢትዮጵያውያን እየሰራ ስላልሆነ የኤምባሲው ስም እዚህ ውስጥ ቢገባ አስፈላጊ አይደለም። ለተቀመጡበት ዓላማ ምን እንደው ባላውቅም ለኢትዮጵያውያን ግን እንደ ዜግነት እየሰሩ አይደለም። ለሰው ልጅ የሚደርሰው ሰው ነው። ለሰው ልጅ ሰው ነው እንጂ እንዲያው ሌላውን ቀርቶ ጅብና ጅብ እንኳ ራሱ ይተዛዘናሉ፣ እስበሳቸው አይባሉም። እኛ ግን ኢትዮጵያውያን ኢትዮጵያዊ ነን ብለን ለመናገር ራሱ የሚያሳፍር ደረጃ ላይ ነው ያለን። ሁላችንም ያለነው በሳውዲ አረቢያ ነን። ያሉትም ያለነውም ዳር ያለነው እስር ቤት ነን። የታሰሩትም ታስረዋል። ለምን ሁሉም እያስፈራራ ሰው ባየን ቁጥር እንደ ዝንጀሮ እየሮጥን ነው ያለን እና እስር ቤት ውስጥ የሚገኘው ከ50,000 በላይ እንደው በትንሿ ከ50,000 በላይ ይሆናል በትንሹ ማለት ነው። እና እንደዚህ አይነቱ አሉባልታ ወሬ 30,000 20,000 የተባለ የሚነዛው ወሬ ቢቀርና ትክክለኛ መረጃ ቢተላለፍ፣ አንድ ፖለቲከኛ ታስሮ ቢሆን እስካሁን ሁሉም ሰላማዊ ሰልፍ ሀገሩን ይቀውጠው ነበር። እኛ እናት አለን፣ አባት አለን፣ ልጆች ያሏቸው አሉ። እኔ ወላሂ ከነገሩ ሁሉ በጣም ያሳፈረኝና ያሳዘነኝ በዛሬው እለት አንዲት ቀኗ ገብቶ ቀኗን የምትቆጥርና አንዲት ደግሞ ጧት ወልዲያ ወዲያው እንግዲያ ልጁ ሳይወርድ ወደ ሲጅን ወደ እስር ቤት ይዘዋት ሂደዋል። እንደዚህ አይነት ጭካኔ ባለበት ሀገር እንዴት በኢትዮጵያውያን ላይ ይቀለዳል? የሰው ልጅ ኢትዮጵያውያኖች በተለይ አሁን በአባይ ጉዳይ ያለውን ነገር ሲመለከቱ በአባይ ጉዳይ ግብፅን አሸንፈናል ይላሉ። ግብፅን እየተሳለቅንባት ነው፣ እየተሳለቀችብን ነው እንጂ እየተሳለቅንባት ወይም አሸንፋናለች እንጂ አላሸነፍናትም። ለምን? አባይ እኮ ወንዝ ወራጅ ውሃ ነው። እስከ ዛሬም ግንድ ይዞ ሲዞር የነበረ ውሃ ነው። ፕሮጀክቱን ቀላል እያረኩት አይደለም፣ ግን በጣም ከባዱ ከባዱ ነገር የሰው ህይወት ነው፣ የሰው ልጅ ነው። አባይን የሚገድበው ወጣቱን ሳዑዲ አረቢያ አስሮ ከገደለ አባይን የሚገድበው ለማን ሊጠቀምበት፣ ማን ሊያድግበት ነው? ማን ሊቀየርበት ነው? ይሄ በጣም ከሰው ልጅ አእምሮ የራቀ አስተሳሰብ ነው። ምሁር ሳይሆን መሀይም እንኳ ራሱ እንደዛ አድርጎ አያስበውም። እና በተሻለ ሁኔታ መረጃውን እያጠናከራችሁ ወደ ሰው ጆሮ ብታደርሱልን በጣም የተሻለ ነው። እና ሁሉም ሚዲያ አሁን ቀላል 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 ትንሽ አድማጭ ያላቸው ዩቱበሮች ናቸው በዚህ ሁኔታ ላይ የሚሳተፉት። እነሱም ገና አሁን ጀመሩ። ትላልቁ ሚዲያ ለምን አያነሳውም? ስለ ዲሃ ማውራት ነውር የሆነበት ሀገር ነው አገራችን። ስለ ዲሃ ማውራት ምንድን ነው ነውሩ?
ሀገራችን ሁሉም ዲሃ ነው። በገንዘብ በኩል ከሆነ ያየ ነው። ስለ ዲሃ ማውራት ለምን ያሳፍራል? ስደተኛ ስለሆኑ እሱን ስለ ስደተኛ ቢያወራ መንግስት ሊያስረው ነው ወይስ ምንድን ሊሆን ነው? በሌላ ጉዳይ ቢሆን አንገቴን እሰጣለሁ እያለ ይታይ ነበረ። ትላልቅ አሁን በዚሁ መንገድ ላይ ማሳሰብ የምወደው ትላልቅ ሚዲያዎች ራሱ ትኩረት ሰጥተው ሊሰሩበት የሚገባ ነው ማለት ነው። ለሰው ብለው ሳይሆን ለፈጣሪ